ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓ.ም እየተዘጋጀ ወደ እናንተ የሚደርሰው ሚተራሊዮን ተከታታይ ትረካ ክፍል 33፣ ደራሲ ዶክተር አለማየሁ ዋሴ። እነርሱ ግን infrared የተገጠመላቸው ይመስል ቀጥ ብለው ሲሄዱ እኔ እየተደናበርኩ እንዳይደርስ የለም ከገደሉ አፋፍ ደረስን ብለን ነበር በክፍል 32። ክፍል 33 እነሆ። አሁን ባትሪ ማብራት ትችላላችሁ አሉ ባህታዊ። ከራሴ ላይ ያሰርኩትን ባትሪ አበራሁ። እነርሱም እንዲሁ። እውነትም ገደሉ እንደ ቀኑ አላስፈራኝም። ጫማችንን አውልቀን ወደ ዋሻው ውስጥ ባህታዊን ተከትለን ተጎንብሰን ተራመድን። በስተግራ በኩል አንድ 50 ሜትር እንደተጓዝን ሸለቆ የመሰለ ነገር አገኘን። እርሱን ዘለን አለፍንና ቀጥ ብሎ የሚሄደውን ትተን ወደ ቀኝ ትንሽ መስኮት የሚመስል ግን የተደፈነ ስፍራ ስንደርስ ባህታዊ እዚሁ ጠብቁኝ፣ የምንገባው በዚህ በኩል ነው፣ ግን ለመክፈት እኔ እንደገና ወጥቼ ቀን ባሳየኋችሁ በኩል መሄድ ይኖርብኛል አሉና መልስ ሳይጠብቁ እንደ እንሽላሊት ሽር ብለው ሄዱ። እኔና አባ መዓዛ በየራሳችን ዓለም ነጎድን። መብራቱን ሳጠፋው የጨለማው ክብደት የሚዳሰስ ግድግዳ ይመስላል። በተረፈ ጸጥ እረጭ ያለ ነው። ትንሽ ቆይቶ ጓጓጓጓ የሚል ድምፅ ሰማንና ባትሪያችንን ስናበራ ባህታዊ ካሳዩን ስፍራ ላይ በግምት 1 ሜትር በ1 ሜትር ስፋትና ቁመት ያለው መስኮት ተከፍቶ ታየን። በፈቃድህ ለቅዱሳን በሰወርከው በዚህ ስፍራ እንድንገኝ የፈቀድክ አምላከ ዘርአ ቡሩክ ስምህ የተመሰገነ ይሁን አለና ወደ መሬት ሰገደ አባ መዓዛ። እኔም ተከትዬ ይህንኑ አረኩና በምን ጥበብ ይሆን ከዚያ ሆኖ መክፈት የቻሉ እያልኩ ሳንሰላስል አባ መዓዛ የጂኦሜትሪ ጥበብ ነው አለኝ። ጥያቄን እንዴት እንደተረዳ ባላውቅም ወዳው ባህታዊ መጡና መግባት እንችላለን ብለው እያማተቡ ቀድመው ገቡ። እኛም ተከተልን። የጨለማው ክፍል ወደ ታች የሚያስወርዱ ደረጃዎች አሉት። ባትሪያችንን እንዳበራን ደረጃውን መውረድ ጀመርን። ቀዝቃዛ እርጥበት በተሞላው ዋሻ ቁልቁል በወረድን ቁጥር እጅግ የሚከብድ ግርማ አለው። ለጊዜው ያላወቅኩት ግን ደስ የሚል ሽታ አለው። የአየሩ ሽታ ደስ ይላል አልኩ ቀስ ብዬ። መዓዛው ከመ ሐሊብ ዘእጎልት ነው አሉ ባህታዊ ወደ እኔ ዘወር ብለው፣ እንደ ጊደር ወተት ነው ማለታቸው ነው። ወዳው ቅድም ያላወቅኩትን ሽታ እኔም ተረዳሁት። በቃ ወዳው ታልቦ የመጣ ትኩስ ወተት ትኩስ ወተት ነው የሚሸተው። ደረጃውን ወርደን ስንጨርስ ረግረግ ይገኛል። ከረግረጉ መካከል አካላቸው በከፊል ረግረጉ ውስጥ የሰጠመ፣ የተወሰነ ክፍላቸው ደግሞ ከረግረጉ በላይ በግልጽ የሚታዩ ሶስት ጥቋቁር ድንጋዮች አሉ።
ከሶስቱ ድንጋዮች ባሻገር ሽቅብ የሚፈላ ውሃ ይታያል። ወደ ላይ ይወጣና በተቃራኒው በኩል እንደገና ወደ ዋሻው ውስጥ ተወርውሮ ይገባል። እጅግ ብዙ ውሃ ነው። ባህታዊ በተዘጋ በሚመስለው ድምፃቸው ወደ እኛ ዘወር ብለው
አባቶቻችን እንዳስረዱን ይህ ግዮን በቀጥታ ከኤደን ገነት ተነስቶ ጉዞውን ጨርሶ የመሬት ገጽ ላይ የሚወጣበት ስፍራ ነው። አንዳንድ አባቶች ከዚህ ከመውጣቱ በፊት ምድርን 7 ጊዜ ይዞራል ይላሉ። ከገነት ተነስቶ እንዴት ወደ ምድር ይመጣል የሚለው መለኮታዊ ጉዞ ስለሆነ ማንም አያውቅም። ያም ሆነ ይህ ለዘመናት በምስጢር ሲጠበቅ የኖረው ይህ ዋሻ ግዮን ከሰማይ ዝቅ ከምድር ከፍ ብላ በስተ ምስራቅ ከምትገኘው ከኤደን ገነት ተነስቶ መለኮታዊ ጉዞውን ጨርሶ እንደገና አባይ ተብሎ ኢትዮጵያን ለመክበብ ጉዞ የሚጀምርበት ስፍራ ነው
አሉ። ታዲያ በላይ በኩል ያሉት የአባይ መነሻ የሚባሉት ሁለት ምንጮች ምንድን ናቸው? አልኩ እኔ።
አየህ፣ በቀጥታ ከገነት እንደመጣ ወደ ወንዝነት ከመቀየሩ በፊት በዚህ ስፍራ መብረድ ነበረበት። እዚህ ውስጥ የምታየው ውሃ ፍጹምነት አለው። ፍጹም ኃይል፣ ፍጹም ፈውስ፣ ፍጹም በረከት። ከላይ ከምንጮቹ የሚወጣው መለኮታዊ ኃይሉን ለምድራዊ ፍጥረታት እንደየግንዛቤያቸውና አቅማቸው እንደሚመች ሆኖ ለጊዜው ተስተካክሎ ነው። እናም በጣም ጥቂቱ በምንጮቹ በኩል የሚወጣ ሲሆን አብዛኛው ግን ዘመኑ እስኪደርስ አሁን ከምናየው ጀርባ በትልቅና ጥልቅ ዓለም እግዚአብሔር ባወቀ ለጊዜው በዛ ይኖራል
አሉ። ለጊዜው ማለት እንዴት ነው አልኩ እየተገረምኩ።
የግዮን ውሃ ከነሙሉ ኃይሉ ወደ ምንጮቹ የሚለቀቅበት የተስፋ ዘመን ስላለ
አሉ። መቼ ነው ይሄ ዘመን አልኩ።
የግዮን ወንዝ ኢትዮጵያን ሁሉ ይከባል የተባለው ቃል ኪዳን ሲፈጸም
አሉ። እንዴት አልኩኝ።
ግዮን ከዚህ ወጥቶ አባይ ተብሎ የኢትዮጵያን መሬት ሰንጥቆ አፈር ማዕድናቱን ተሸክሞ ቃል ኪዳናችንን ይዞ ነው ወደ ሱዳንና ግብጽ የሚሄድ። እንደ ታላቁ መጽሐፍ ቅዱስ ቢሆን ኖሮ ግን ከዚህ ወጥቶ ኢትዮጵያን ሁሉ መክበብ ነበረበት
አሉ ባህታዊ። ያማ እንዴት ይሆናል? የመሬት አቀማመጡ አይመች አልኩ።
አየህ፣ ትልቁ ችግራችን ያ ነው
አሉና
እስራኤላውያን ማርና ወተት የምታፈስ ሀገር ትወርሳላችሁ ተብለው ከነአን ሲደርሱ የጠበቃቸው ግን ደረቅ ምድር ነበር። ነገር ግን
አሉ
እግዚአብሔር አይዋሽም፣ ማርና ወተት ምድሪቱ ካላፈሰሰች የእኛ ስንፍና እንጂ የእርሱ ብለት አይደለም ብለው አመኑ። እናም ከናጌብ በረሃ እስከ ጃፋ፣ ከሰማሪያ እስከ ይሁዳ ምድር በደረቅ መሬት ላይ ማርና ወተት ፈለቀ
አሉና ትክዝ ብለው
ኢትዮጵያን ሁሉ ይከባል የተባለው ግዮን ግን መክበብ ሳይሆን አቋርጦ አፈርና ጥሪት አሟጦ የሚሄድ ሆነ። እግዚአብሔር ዋሸ? ታላቁ መጽሐፍ አበለ? የለም የለም፣ እኛ በተስፋው ቃል አለማመናችን ነው። ከገነት ወጥቶ ኢትዮጵያን ሁሉ ይከባል የተባለውን ዘንግተን አንቀላፍተን ውሃን ቁልቁል እንዲሄድ መፍቀዳችን የመንፈሳዊ እሴት ዝለት የወለደው የስጋ ስንፍና ያመጣው ነው። የቃል ኪዳናችን ምስጢር አለመረዳታችንና አለማመናችን ነው
አሉ ባህታዊ። በድቅድቁ የጨለማ ምስጢራዊ ዋሻ ደረጃ ላይ እንደቆሙ ድምፃቸው በጉልህ ባይሰማም መንፈሳቸው ግን ልብ ድረስ ዘልቆ እንዲገባ ያደርጋል።
ኢትዮጵያ ሕመሟንም መድኃኒቷንም፣ ድህነቷንም ብልጽግናዋንም፣ ጉስቁልናዋንም ውበቷንም በጉያዋ የያዘች ምስጢር ሀገር ነች። እንዴት ነው መድኃኒት ይዘህ መታመም? እንደምን ያለ ነው ብልጽግና ቁልፍ እያለ ድሃ መሆን? ኃይል ታቅፎ ደካማ መሆን? እንደምን ያለ ይሆን ውብ የሚያደርገን ብርሃን ይዘን በጨለማ መኖር? ጸጋ ይዘህ መጎሳቆል እንደምን ያለ ይሆን? በደምና በስጋ ተሳስረህ ቃል ኪዳን መጠበቅ ሲገባ እርስ በርስ መባላት
አሉና።
እና የአባይ ውሃ በእማሪያዊ ፍቹ ከወሰድነው ኢትዮጵያን አይከብም። በፍካሪያዊ ፍች ግን የአባይ ውሃ ኃይል፣ ፈውስና በረከት ነው። ልብ በል፣ የአባይ ግድብ ሲያልቅ ኃይል ያመነጫል። ይህ ኃይል ኢትዮጵያን ሁሉ ይከባል። ከራስ ካሳ እስከ ሞያሌ፣ ከካራማራ እስከ አሶሳ ድረስ ኢትዮጵያን በብርሃን ይከባል። በዛ ፋብሪካዎች ያሽካኩበታል፣ ባቡሮች ይወነጨፉበታል፣ መንደሮችና ከተሞች ይደምቁበታል። እናም በተራራማ ሀገራቸው በየሸንተረሩ እየተንደረደሩ የሚፈሱትን ወንዞቻቸውን የጨለማ ብርሃን፣ የድካም ጉልበት፣ የርኩስ መንፈስ መቀደሻ፣ የሕሙማን መፈወሻ፣ የጥም መቁረጫ፣ ከኃጢአት መንጽያ ጸጋቸው ይሆን ዘንድ ፈጣሪ በታላቁ መጽሐፍ ቅዱስ የተጻፈ ቃል ኪዳን ሰጥቶናል። ኢትዮጵያውያን ለዚህ ቃል ኪዳን ፍካሪያዊ ፍቺ ይተጉ ዘንድ ይገባቸዋል
አሉ። የመጽሐፍ ቅዱሱ ጊዮን ኢትዮጵያን ሁሉ ይከባል የተባለውና ከአባይ ጋር ያለው እጅና ጓንትነት ለመጀመሪያ ጊዜ በመጠኑ ግልጽ ሆነልኝ። የባህታዊ ነገሩን በዚህ ደረጃ መረዳታቸው ለምን በዚህ ጨለማ ዋሻ የተስፋ ቃል ኪዳን ለመጠበቅ ሲሉ ከወንድሞቻቸውና ከአባቶቻቸው ጋር እንደመነኑ አሳማኝ ሆኖ ታየኝ። ከዚህ በላይ የሚጠበቅና የሚናፈቅ ቃል ኪዳን ይኖራል? ሚተራሊዮን ተከታታይ ትረካ ክፍል 33 እንዳደመጣችሁት ነበር። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ